እኔ የምለው እነዚህን ሁለት ሴቶች የሚመክር ሰው ጠፋ ማለት ነው? መሀል አደባባይ ላይ ለአንድ ወንድ እንዲህ ክብራቸውን ጥለው ሲጣሉ እኛ ቤት መታችሁ ፍቅር ጀግና ሩታ ጀግና የምትሉ ሰዎች ምን ነው የአብርሃም በእነሱ ላይ መጫወት አይታያችሁም?
እሺ ከሱ ጋር ተደባደባችሁም አልተደባደባችሁም የኔና አንተ ነገር ያለቀ ነገር ነው። ሲቀጥል ደግሞ እሱ እንድትናገር አልፈልግም። በቃ ይለቅ የሁሉ ነገር።
ትሰሚኛለሽ ፍቅር፣ እያየሽኝ እንደሆነ አውቃለሁ። አሁን ያለሽበት መንገድ እመኝኝ ነገ ከነገ ወዲያ ዋጋ አስከፍሎሽ በቪዲዮ መተሽ እንዲህ react ባላደርግብሽ እኔ በሱ ፍቃድ አይደለሁም። ይህንን በድፍረት እንድል ያስቻለኝ አብርሃም ለፍቅር ያለውን ንቀት ተመልከቱት።
ምንም አይመጣም ከዚህ በኋላ። አንቺ ራስሽ በቃ ፊት አትስጪው። ልጁ ባለጌ ልጅ ነው ልጁ። እንዴ በዚህ ልክ አንቺን እንደዚህ የተናገረ ሰው ማለት ነው ነገ ከነገ ወዲያ ብዙ ነገር ሊያደርግ ይችላል። ስለዚህ ራስሽን ጥንቃቄ አድርጊ። አሊያም ደግሞ ማለት ነው እኔ ጋር ትመጫለሽ። አለቀ በቃ። እኔ ቤት ትሆኛለሽ። አንድ ክፍል አለ፣ አንድ ክፍል እሰጥሻለሁኝ። እኔ ጋር ትኖሪያለሽ።
እኔ ጋር አንድ ክፍል አለ፣ ነይና እዛ ኑሪ። የእውነቴን ነው የምልሽ ፍቅር፣ ይሄንን ከምትሰሚ ፉአድ ጋር ሄደሽ ፉአድ ሲጥ አድርጎ ቢገልሽ ይሻልሽ ነበረ። ያየኋትንና የሰማኋትን ግልጽ ግልጿን እየተናገርኩኝ ስለሆነ ምናልባት ውድ ቤተሰቦች መስመር ካለፍኩኝና ከተሳሳትኩኝ እባካችሁን አርሙኝ። በዚህ ቪዲዮ መናገር ያለብኝን ሳላመቻመች ለማንም side ሳልይዝ እናገራለሁ። ላኩላቸው።
ዳኒ።
እሺ።
ዳኒ።
ምን?
እንዳብድ ነው የምትፈልገው? ከዚህ በላይ እንዳብድ ነው ወይ የምትፈልገው? አልገባኝም። ምን ልሁን? እሺ ከዚህ በላይ እንዴ እኔ አላሳዝናችሁም እንዴ? በፈጠረ ዳኒ please፣ አንተ እንኳን ተረዳኝ እስቲ።
ሩታዬ በጣም አሳዝናችሁንማ፣ አንቺም ፍቅር አሳዝናችሁን ብዙ ነገር ተናገርን እኮ፣ በጣም ብዙ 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 ነገር። ምክር እየሰማችሁ ስላልሆነና የሴትነት ክብራችሁን እየጠበቃችሁ ስላልሆነ በአንድ ወንድ መጫወቻ ሆናችሁ አንቺም በዚህ እሷም በዛ ታለቅሳላችሁ። እመኑኝ፣ በዚህ ሁኔታችሁ ከቀጠላችሁ፣ እመኑኝ ነው የምላችሁ፣ ከዚህ በላይ ነው ደም እንባ የሚያስለቅሳችሁ። የልጁ አካሄድ የእውነቴን ነው፣ ዝም ብዬ ማውራ እንዳይመስላችሁ። የልጁ አካሄድ ማለት ነው በጣም በ speed እየሄደ ስለሆነ ማንን እንደሚገጭ አያውቀውም። ፍቅርና ሩታ የሴትነት ክብራችሁን ጠብቁ።
ለምን እሷም አሁን ላይ ያለችበት ሁኔታ በጣም ይደብራል፣ እኔም እንደዛው። ትናንትና አይታችኋል እየተፈጠረ የነበረውን ነገር። ስለዚህ ፍቅር ትናንትና ማታ ብዙ አይነት text ኦች እየደረሷት ነበረ፣ በማ በኩል? በፈዋድ በኩል ማለት ነው። ስለዚህ ብዙ ማስፈራሪያም እየደረሰባት ነው።
አንተ ታዲያ ምን አግብቶ ነው የሰው ህይወት ውስጥ ገብተህ የምትፈተፍተው እንዴ? በቃ በየቤቱ ሶስተኛ ሰው አስገብተው አስገብተው ሰው እንዴት ነው እየኖረ ያለው ግን? እንዴ ከሀይሚና ከብሩኬ እንዴት ሰው ሊማር አይችልም? ፍቅር በጣም እኮ ታገናዝቢ ነበረ። ምን አስነክቶሽ ነው ይህ ልጅ? ሩታ በጣም ጀግና ሴት እንደነበርሽ ነው የማውቀው። ምን አስነክቷችሁ ነው ግን ይሄ ልጅ? የእውነት ምን አስነክቷችሁ ነው እንድትነግሩኝ እፈልጋለሁ። ይህንን ቪዲዮ እያያችሁት እየተመለከታችሁኝ እንደሆነ አውቃለሁ። Yeah guys፣ እንግዲህ ከሰሞኑ በግሬስ ፋሚሊ እየተፈጠረ ያለውን ነገር በጣም ብዙዎቻችሁ ታውቃላችሁ። ነገሮቹ ከዛሬ ነገ ይፈታሉ ብለን ብንጠብቅም even ቤተሰብ ገብቶበት ራሱ ሊፈታ ያልቻለ ችግር ውስጥ ነው ያሉት። በትላንትናው ዕለት ፍቅርና አብርሃም ከፍቅር ፍቅረኛ ወይም ከፉ ጋር ተገናኝተው ነበረ። ምን ተፈጠረ የሚለውን ነገር አስረዳችኋለሁ። የእውነት በጣም የሚያሳፍር የሚያሳፍር ነገር ነው ያየሁት። የእነሱን አይተን ሳናበቃ በትላንትናው ዕለት ደግሞ ዳኒና ሩታም በቪዲዮ መጥተው ነበረ። ሩታ እንግዲህ በትላንትናው ዕለት ከአብርሽና ከፍቅር ጋር ስትገናኝ የካናዳ ጉዞዋን የተወችው መስሏችሁ በጣም ብዙዎቻችሁ ስትጠይቁ ነበረ። ነገር ግን ስለሱ ጉዳይም አውርታለች። በትላንትናው ዕለትም በጣም ብዙዎቹን ያስቆጣው የዳኒና የሩታ ተግባርም ተልኮልኛል። ይህንን ቪዲዮ እስከ መጨረሻው ድረስ ተመልከቱት። እኔ በቪዲዮ እንደዚህ ሀሳብና አስተያየቴን ስሰጥ እናንተ ውድ ተመልካቾቼ ደግሞ በ comment ላይ ሀሳብና አስተያየቶቻችሁን እያስቀመጣችሁልኝ ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ግን አሁኑኑ ወረድ እያላችሁ subscribe የምትለዋን ምልክትና የደውል ምልክቷን እየነካችሁ እንዲሁም ደግሞ ይሄንን ቪዲዮ ሁላችሁም like እያደረጋችሁ እንድትጀምሩና ሀሳብ አስተያየቶቻችሁን ደግሞ በየቪዲዮዎቹ መሀል ላይ በነፃነትና በጨዋነት እያስቀመጣችሁልኝ የዛሬውን ቪዲዮአችንን እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ዛሬ የመጣንበት ነገር በቃ እኔ ከዚህ በኋላ ይሄ የመጨረሻ ቪዲዮአችን ይሆናል፣ እኔና ፍቅር ማለት ነው። የመጨረሻ ቪዲዮአችን ምላችሁ የሆነ ተጨንቀን እንደዚህ የማይሆን ነገር ውስጥ እየገባን ምናምን አንመጣም። ከዚህ በኋላ መጀመሪያ እንደነበረን ነገር relax ያደረግን ቪዲዮ መስራት ካለብን እንሰራለን።
እስከ ዛሬም ድረስ አልተጨነቃችሁም ነበረ። ለስሜቷ ብትጨነቅ ኖሮማ ቃል ኪዳን አትገባላትም ነበረ። ለስሜቷ ብትጨነቅ ኖሮማ ሰኞ ቃል ኪዳን ገብተህላት ማክሰኞ ሩታን ነይ እባክሽ እቤቴ ነይ በቃ አፈቅርሻለሁ ብለክ ሩታን ለቤት አትጋብዛትም ነበረ። ለስሜታቸው ብትጨነቅ ኖሮማ ትላንትና ሁለታችሁም ካጠገቤ ሂዱልኝ አትላቸውም ነበረ። ለስሜታቸው ብትጨነቅ ኖሮማ እባካችሁን comment ላይ የምትሉትን በሉት ይህንን ልጅ።
ለምን እሷም አሁን ላይ ያለችበት ሁኔታ በጣም ይደብራል፣ እኔም እንደዛው።
ትናንትና አይታችኋል እየተፈጠረ የነበረውን ነገር። ስለዚህ ፍቅር ትናንትና ማታ ብዙ አይነት text ኦች እየደረሷት ነበረ፣ በማ በኩል? በፉአድ በኩል ማለት ነው። ስለዚህ ብዙ ማስፈራሪያም እየደረሰባት ነው።
አንተ ታዲያ ምን አግብቶ ነው የሰው ህይወት ውስጥ ገብተህ የምትፈተፍተው እንዴ? በቃ በየቤቱ ሶስተኛ ሰው አስገብተው አስገብተው ሰው እንዴት ነው እየኖረ ያለው ግን እንዴ? ከሀይሚና ከብሩኬ እንዴት ሰው ሊማር አይችልም? ፍቅር በጣም እኮ ታገናዝቢ ነበረ። ምን አስነክቶሽ ነው ይህ ልጅ? ሩታ በጣም ጀግና ሴት እንደነበርሽ ነው የማውቀው። ምን አስነክቷችሁ ነው ግን ይሄ ልጅ? የእውነት ምን አስነክቷችሁ ነው እንድትነግሩኝ እፈልጋለሁ። ይህንን ቪዲዮ እያያችሁት እየተመለከታችሁኝ እንደሆነ አውቃለሁ። እንዴ!
ስለዚህ እቺ ልጅ አለ ፍላጎቷ የሆነ ነገር ማድረግ አትችልም። በቃ በፍላጎቷ እንጂ ማለት ነው። እና ትናንትና እያወራችን ነበር ከማታ ጀምሮ ማለት ነው፣ እያለቀሰች ምናምን። በዚህ መሀል ማነው እየተጎዳ ያለው? ፍቅር ነች። እሷ ምን ጥፋት ያጠፋችው ጥፋት የለም።
ጥፋትማ ትልቅ ጥፋት ነው እንጂ ያጠፋችሁ። ትላንትና እንደዛ ውሻ አድርገህ አባረሃት፣ ከኋላ ከኋላ እየሮጠች አሁን ደግሞ እንደዚህ በቪዲዮ ከአንተ ጋር ስትመጣ ሳያት እኔ የእውነቴን ነው የምልህ ፍቅር ህይወት ውስጥ ምን እየተፈጠረ እንደሆነ ነው ግራ የገባኝ።
ስለዚህ ፉአድ መጀመሪያ አገናኝም ብሏት ነበር እኔን። እስኪ ዛሬ ምን እንደሚያመጣ ያዋለሁኝ እንገናኛለን። አለቀ። ላገኘውም ነው ዛሬ የመጣሁት ማለት ነው። ግን ደግሞ በመሀል እቺ መጎዳት የለባትም እንደኔ ማለት ነው።
በጣም አስበህላት አይደለ? እባክህ ካሰብክላት ከህይወቷ ውጣ በቃ። የእውነት አብርሃም ለፍቅር ካሰብክላት እንዲያየኸኝ እንደሆነ አውቃለሁ፣ ከህይወቷ ውጣላት በቃ። አላችሁ አንዳንድ ሰዎች ደግሞ ፍቅርና አብርሃም ናቸው አንድ ላይ ሲታዩ የሚያምሩት ምናምን፣ በቃ እነሱ ናቸው አብረው መቀጠል ያለባቸው የምትሉ እንዴ! ከአንቺ ጋር ሲታይ ልጁ ስላማረ ብቻ match ስላደረጋችሁ ብቻ ያ ልጅ ትዳር ሊሆንሽ አይችልም። እንዴት ነው ማስረዳችሁ? ይሄንን ሄዳችሁ እነሱ ቪዲዮ ላይ የልቤ ልብ የምትሰጧት የእውነት የምታስቡላት ከሆነ እረፊ በሏት እባካችሁ። እቺ ልጅ በጣም በጣም በከባዱ ነው የምትጎዳው።
ትናንትና እንደዛ ነገሮችን ለማስተካከል ብላ ሩታ መጣች። ግን ደግሞ ምንም ሰላማችንን ልትሰጠን አልቻለችም። እሷም መረጋጋት አልቻለችም። እሺ ብዬ ታውኩት። ማታ ገባሁኝ ወደ ቤት። ግን እቤት ትሄዳለች ብዬ አስቤ ነበር። ቤትም የመጣችው ነገር የለም። እኔ ጋር አላደረችም።
ያልከውን ላስታውሰህ እንዴ? ሁለታችሁም ካጠገቤ ሂዱልኝ እኮ ነው ያልከው። በቃ ላያችሁ አልፈልግም፣ ሁለታችሁም ካጠገቤ ሂዱልኝ ብለክ ምን ዞራ እንድትመጣልህ ነው ቤት? የት እንዳለች ደግሞ አሳይሃለሁ በዚህ ቪዲዮ።
ስለዚህ እኔ በዚህ ሰዓት ምን አይነት ሀሳብ እንዳለኝ ታውቃላችሁ? በቃ relax ሆኜ እንደመጀመሪያው እኔና ፍቅር እየሰራን እንደነበረው ቪዲዮ እንሰራላችኋለን። ሩታም የፈለገችውን ቪዲዮ ትስራ፣ ፉአድም የፈለገውን ቪዲዮ መስራት ይችላል።
አያችሁት አያችሁት እንዴት እንደሚያመቻምች ለራሱ ባጣ ቆይኝ ነው ያደረጋችሁ። በነገራችን ላይ የሚገርማችሁ ፍቅርና ሩታ እያያችሁኝ እንደሆነ አውቃለሁ። ባጣ ቆዩኝ ነው ያደረጋችሁ። ፍቅር ስትሄድ አንቺ ጋር ይመጣል፣ አንቺ ስትሄጂ ደግሞ ፍቅር ጋር ይሄዳል። እንዴት ነው የዚህ ልጅ አስተሳሰብ ሊገባችሁ ያልቻለው? ሴቶች ብልሃተኞች ናችሁ ይባላል። አረ ንገሯቸው ባካችሁ።
ሲመጣም እንደዚሁ ነው የምለው። እንዴ እቺ ልጅ ትበር እንዴ በመሀል ለምን ትጨናነቃለች? ይሄ ነው።
ፍቅር አሁን ባለሽበት መንገድ፣ አሁን ባለሽበት አስተሳሰብ፣ አሁን ባለሽበት ሁኔታ የምትቀጥይ ከሆነ ከሩታ በፊት አንቺ አብደሽ እንደማይሽ ይኸው ቃል እገባልሻለሁ። ይኸውላችሁ እኔ ማንም ምንም ይላል ብዬ እንዲህ አላድበሰብስም፣ ይሄ አላመቻምችላቸውም። ንግር ነው ማድረጋቸው ያየሁትን ነገር ማለት ነው። ከሰሙኝ ይሰሙኛል፣ ካልሰሙኝ ደግሞ እንደ ሀይሚና እንደ ብሩክ መጨረሻቸውን ቁጭ ብለን የምናየው ይሆናል። ለማንኛውም ፉአድ መጥቷል። ምን እንደሚፈጠር አብረን እንይ።
በቃ ይኸውልህ ሁለታችሁም እንድታውቁት የምፈልገው ነገር በተለይ አንተ ማለት ነው። አንተ እዚች ጋር ወይ ስለተደባደብክ ወይ ትልቅ ነገር ምንም ነገር ስላረጋችሁ
አንዴ ዝም በይሽ። ብዙ ነገር ስለኔ ነግሮሽ ሊሆን ይችላል። ብዙ ነገር አልነገርኩሽም። እየዛተብኝ ነው፣ እያስፈራራኝ
እኔ ሁለታችሁንም ነገር አልሰማም። ማየውን ነገር ነው የማምነው። By the way ማንም ሰው በነገረኝ በወሬ አይደለም፣ ራሴ አይኔን ነው የማምነው።
አይንሽን የምታምኙ ቢሆንና እነሱ የሚናገሩትን ነገር የማትሰሚ ከሆነ እኮ ትናንትና አብርሃም ያደረገው ነገር ላንቺ በጣም በቂሽ ነበረ። ፍቅር በጣም ከበቂሽ በላይ ማለት ነው። እንዴ እንደዛ ውሻ አድርጎሽ እግር እግሩ ስር እየሮጥሽ ስትከተዩ የነበርሽው ልጅ አሁን ምን ተፈጥሮ ነው ታዲያ? ቆይ ከአብርሃም ጋር ፉል ልታገኝ የቀጠርሽው? የእውነት የምትሰሚውን አይደለም የምታየውን ነው እያመንሽ ያለሽው? ፍቅር እስቲ ቆም በይና አስቢ እባክሽ።
እኮ ማሳየት እችላለሁ። By the way እያንዳንዱ ነገር ላሳይሽ
እኮ ያየሁትን ነው የማምነው። ስለዚህ አሁን እሱ ተረጋግቶ ሊያዳምጥክ ፈቃደኛ ነው።
ምናልባት አንቺ ስላለሽ ነው አንቺ ጋር የሆነ ነገር
በዚህ ነው እንትን የምትለው እኔ ስላለው አንተ መረጋጋት ነው።
ለማን ነው side መያዝ ያለብሽ? ቆይ side እኮ መያዝ ያለብሽ ቢያንስ ለፉ ነበረ። የእውነት አብርሃም ያስብልኛል ብለሽ ነው ግን የምታስቢው? የምርሽን ነው ፍቅር? አብርሃም ትላንትና ሩታ ስትመጣ እንዴት ከእሷ ጋር ሲሽኮርመም እንደነበረ አይተሸዋል አይደል? ምን አይቼ ነው እኔ እስቲ ለፉ ደውሉለት እስከ ማለት ድረስ ያደረሰኝ። አረ ተዉ ተዉ ተዉ፣ ከሰው ስህተት ተማሩ። ሶስተኛ ሰው ህይወታችሁ ውስጥ ማስገባት ተዉ። ሀይሚና ብሩኬን ማየት እኮ በጣም በቂያችሁ ነው እናንተ።
አንዴ አንዴ፣ በእናታችሁ በእናታችሁ በቃ ወይኔ እስቲ ሰውን
እሺ፣ አንዴ አንዴ ብቻ እንዳወራ ፍቀጂልኝ። አንዴ።
እሺ።
አንቺ ጋር የሆነ ነገር ማሳየት ይፈልጋል። ገባሽ? በጣም ብዙ ዝቶብኛል።
ምንም አላልኩትም።
እሺ፣ አንዴ አንዴ ስማ፣ በመዛት በመዛት አንተ እኔ ላይ ዝተህብኛል። ሲቀጥል ደግሞ ማንም ሆነ ማንም የኔን ህይወት ሊመራልኝ አይችልም። ገባ? እኔ እንደፈለግኩት ነው እና በፍላጎቴ ነው የምመራው። አንተ እስካሁን በእልህ በፍላጎት አንተ ጭንቅላትህ እንደመራ የፈለግከውን ስትናገር ፍቅር ምን ይሰማታል፣ ፍቅር እንደዚህ ትሆናለች፣ ምንም አላልክም። ስቄ ስላሳለፍኩት ግን አንተ ራስህ እንደተጎጂ ያየክ አይደለ?
ለምንድን ነው የሰውን ጥፋት አጉልተሽ የምታየው አንቺ? አንቺ እስከ አብርሃም ጋር እንደዛ ስትሆኚ ፉ ምን ይሰማዋል ብለሽ አስበሽ ነበረ? ፍቅር ይኸውላችሁ፣ እኔ ማንንም ደስ ይበለው ማንም ይዘን ማንም እንዲህ ይበለኝ አይበለኝ አልልም። እኔ እናገራለሁ ያየኋትን መናገር ካለብኝ። ከአብርሃም ጋር እንደዛ ስትሆኚ፣ ከአብርሃም ጋር እንደዛ የ5 ዓመት ፍቅር ታደሰ ብላችሁ ስትመጡ፣ ቃል ስትገባቡ ለፉ ስሜት መቼ አሰብሽ? ፍቅር መቼ አሰብሽ? የእውነት ያ ጥፋትሽ አይመስልሽም አሁን ላይ እንደዚህ እያስከፈለሻለሁ?
እሺ፣ ከሱ ጋር ተደባደባችሁም አልተደባደባችሁም የኔና አንተ ነገር ያለቀ ነገር ነው። ሲቀጥል ደግሞ እሱ እንድትናገር አልፈልግም። በቃ ይለቅ የሁሉ ነገር።
ትሰሚኛለሽ ፍቅር፣ እያየሽኝ እንደሆነ አውቃለሁ። አሁን ያለሽበት መንገድ እመኝኝ ነገ ከነገ ወዲያ ዋጋ አስከፍሎሽ በቪዲዮ መተሽ እንዲህ react ባላደርግብሽ እኔ በሱ ፍቃድ አይደለሁም። ይህንን በድፍረት እንድል ያስቻለኝ አብርሃም ለፍቅር ያለውን ንቀት ተመልከቱት።
ምንም አይመጣም ከዚህ በኋላ። አንቺ ራስሽ በቃ ፊት አትስጪው። ልጁ ባለጌ ልጅ ነው ልጁ። እንዴ፣ በዚህ ልክ አንቺን እንደዚህ የተናገረ ሰው ማለት ነው ነገ ከነገ ወዲያ ብዙ ነገር ሊያደርግ ይችላል። ስለዚህ ራስሽን ጥንቃቄ አድርጊ። አሊያም ደግሞ ማለት ነው እኔ ጋር ትመጫለሽ። አለቀ በቃ። እኔ ቤት ትሆኛለሽ። አንድ ክፍል አለ፣ አንድ ክፍል ሰጥሻለሁኝ። እኔ ጋር ትኖሪያለሽ።
እኔ ጋር አንድ ክፍል አለ፣ ነይና እዛ ኑሪ። የእውነቴን ነው የምልሽ ፍቅር፣ ይሄንን ከምትሰሚ ፉአድ ጋር ሄደሽ ፉአድ ሲጥ አድርጎ ቢገልሽ ይሻልሽ ነበረ። የእውነት እንደ ሴት የምታስቢና ክብርሽ የሚያሳስብሽ ከሆነ። ያየኋትንና የሰማኋትን ግልጽ ግልጿን እየተናገርኩኝ ስለሆነ ምናልባት ውድ ቤተሰቦች መስመር ካለፍኩኝና ከተሳሳትኩኝ እባካችሁን አርሙኝ።
ከዚህ በኋላ ግን ማለት ነው የምሬን ነው እንዳላየው ከአንቺ ጋር ተሳስቶ ከአንቺ ጋር እንዳላየው በቃ ነይ እንሂድ።
እዚህ ፍቅር እንደዚህ ስትሆን እያየናት ሩታን ደግሞ ተመልከቷት።
ምንድን ነው ማለት ሩታ ምን እንዳደርግልሽ የፈለግሽ? እኔ ይሄንን አንቺን ሻንጣ አውጥቼ ከቤት መሸኘት አልችልም።
ዳኒ።
እሺ።
ዳኒ።
ምን?
እንዳብድ ነው የምትፈልገው? ከዚህ በላይ እንዳብድ ነው ወይ የምትፈልገው? አልገባኝም። ምን ልሁን? እሺ ከዚህ በላይ እንዴ እኔ አላሳዝናችሁም እንዴ? በፈጠረ ዳኒ please አንተ እንኳን ተረዳኝ እስቲ።
ሩታዬ በጣም አሳዝናችሁንማ፣ አንቺም ፍቅር አሳዝናችሁን ብዙ ነገር ተናገርን እኮ፣ በጣም ብዙ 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 ነገር። ምክር እየሰማችሁ ስላልሆነና የሴትነት ክብራችሁን እየጠበቃችሁ ስላልሆነ በአንድ ወንድ መጫወቻ ሆናችሁ አንቺም በዚህ እሷም በዛ ታለቅሳላችሁ። እመኑኝ፣ በዚህ ሁኔታችሁ ከቀጠላችሁ፣ እመኑኝ ነው የምላችሁ፣ ከዚህ በላይ ነው ደም እንባ የሚያስለቅሳችሁ። የልጁ አካሄድ የእውነቴን ነው፣ ዝም ብዬ ማውራ እንዳይመስላችሁ። የልጁ አካሄድ ማለት ነው በጣም በ speed እየሄደ ስለሆነ ማንን እንደሚገጭ አያውቀውም።
ምን አለበት አንተ እንኳን support ብታደርገኝ፣ ምን አለ ብታግዘኝ፣ ምን አለ በሀሳቤ ብትስማማ። እንዴ የተነሳው ሁሉ ሰው ሁሉ እየመጣ እኔ ላይ ነው የሚፈርደው። ሰው ሁሉ ጥፋተኛ አንቺ ነሽ ነኝ የሚለው። የእነሱ ጥፋት ምንም ከምንም አይቆጠርም፣ ከምንም አይታይም።
አንቺን ጥፋተኛ አላደረግኩሽም እኔ፣ ፍቅርንም ጥፋተኛ አላደረግኳትም እኔ። ትላንትና በነበረኝ ቪዲዮ ላይ ያያችሁ ሰዎች ምስክር ናችሁ። ለዚህ ሁሉ ጥፋት ተጠያቂው አብርሃም እንደሆነ ተናግሬ፣ ነገር ግን ለሱ ጥፋት ለምንድን ነው እናንተ የምታሸረግዱለት ነው ያልኳችሁ። እራሳችሁ ባሸረግዳችሁለት ጥፋት እየተጎዳችሁ ያላችሁት እራሳችሁ ናችሁ። ማን? ፍቅርና ሩታ። አሁንም ደግሜ እናገራለሁ፣ ያየኋትን ፊት ለፊት ነው የምናገረው እኔ።
እባክህ ልለምን ዳኒ please፣ እናትህ ዳኒ፣ እኔ ከዚህ በላይ መጎዳት አልችልም። እኔ ከዚህ በላይ መሰቃየት አልፈልግም። በቃ።
እሺ፣ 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 በቃ ይዞሽ።
ከዚህ በላይ መጎዳት ካልፈለጋችሁ አንቺም ፍቅርም ይሄን ልጅ መተው ነው ያለባችሁ። ክብራችሁን መጠበቅ ነው ያለባችሁ። ሴት ስትሆኑ ራሱ ምላሱን እያዝረከረከ በዳዴው ይመጣል። የእውነቴን ነው የምነግራችሁ፣ በዳዴው።
በምንም ነገር አግዝሻለሁ። Anytime ካጠገብሽ ነው።
አመሰግናለሁ በጣም።
ራስሽን ጠብቂ።
እሺ፣ ችግር የለውም። በእውነት ችግር
በቻልሽው አቅም ጠንካራ ሁኚ። ገባሽ?
ዳኒ እንደዚህ አይነት እድል አግኝታ ሰተት ብላ ለመግባቷ ራሱ ገርሞኛል።
እኔ የአንቺን ጉዳት አልፈልግም።
ማንም ሰው ይሄን ሁሉ ነገር እየቻልኩኝ ብዙ ነገር እየተባልኩ ያሉት በአንቺ ምክንያት ነው። ገባሽ አይደል? በቃ እንድትጎጂ ስለማልፈልግ ነው ይሄን እያደረኩ ያሉት።
ይሄን ሁሉ ነገር እየተባላችሁ ያላችሁት አንተም ያቺ ዝሆንም ጽጌረዳን ጨምሮ በራሳችሁ ጥፋትና ሶስተኛ ሆናችሁ እነሱ ፍቅር ውስጥ ገብታችሁ ይሄን ሁሉ ነገር በመፍጠራችሁ ነው እንጂ በሩታ ምክንያት አይደለም። አጉል አታስመስሉብኝ።
ልክ አይደለም። በእርግጠኝነት ይሄ ነገር ከሜሪ ጋር ያጣልኛል፣ ግን በቃ በአንቺ መጨከን ስለማልችል። እሺ።
እሺ፣ አመሰግናለሁ። Thank you።
አረ ምንድነው በጣም እንትን አላችሁ፣ physical attachment ኣችሁ በዛብኝ። ዳኒ ምን አስበሽ ነው? አይ ዳኒ።
ደውይልሽ።
እሺ፣ እደውላለሁ።
እጠብቅሻለሁ።
እንግዲህ የተመለከታችሁትን ይመስላል። ሀሳቦቼን ጨርሻለሁ። በደንብ አድርጌ የተናገርኩት ዛሬ የእውነት ቪዲዮዬን እያያችሁት እንደሆነ አውቃለሁ። እባካችሁን ከስህተታችሁ ተማሩ። ከራሳችሁ ስህተት እንኳን ካልተማራችሁ እንደው ቀደም በሉና እስቲ ከሰዎች ስህተት ተማሩ። በዛ ሐሰን በሚባል ልጅ ምክንያት ሀይሚና ብሩኬ ላይ የተፈጠረውን ነገር እያያችሁ እንደሆነ መቼስ እርግጠኛ ነኝ። ለዛሬ የነበረኝ ቪዲዮ የተመለከታችሁትን ይመስል ነበረ። ውድ ቤተሰቦቼ ያጠፋሁት ነገር ካለ በንግግሬ መሃል፣ በቪዲዮ መሃል ስሜታዊ ሆኜ የተናገርኩት ነገር ካለ ይቅርታ እንድታደርጉልኝ እናንተን እጠይቃችኋለሁ። ሩታና ፍቅር ግን እንደ ሴት ክብራችሁን ጠብቃችሁ ረጋ ብላችሁ አስቡና እባካችሁን ራሳችሁን ከመጎዳት ጠብቁ። ለዚህ ቤት ለዚህ ቻናል አዲስ ከሆናችሁ እስካሁን ቆይታችሁ subscribe ሳታደርጉ መቼስ እንደማትወጡ እርግጠኛ ነኝ። አሁንም ላስታውሳችሁ ብዬ ነው። Subscribe እያደረጋችሁና የደውል ምልክቷን እያበራችሁ እንዲሁም ይህን ቪዲዮ ሁላችሁም like በማድረግ ሀሳብ አስተያየቶቻችሁን በቪዲዮ ላይ ምን ልጨምር ምን ልቀንስ የሚለውን እያስቀመጣችሁልኝ እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁን የተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።